ካፊያ ነበር ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ።
ሰላም ሰላም ውድ የሀገሬ ልጆች፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? እንተዋወቅ። ሚሻ እባላለሁኝ። ሚሻ ቼዝ ጨዋታ ክበብ የሚል አዲስ የዩቲዩብ ቻናል አለኝ። እንግዲህ ቼዝ ጨዋታን ለማስተማር የዩቲዩብ ቻናላችን ተከፍቷል። በቼዝ ጨዋታ እንጀምራለን ማለት ነው የዩቲዩብ ቻናላችን። ወደፊት ግን እጅግ በጣም ብዙ ያገኘናቸው ቁም ነገሮች፣ እውቀቶች፣ ስንፈልግ ያገኘነው ብዙ ነገር ስላለ የምንማማርበት የምንጨዋወትበት ቻናል ነው የሚሆነው። ስለዚህ አብዝታችሁ እንድታተርፉ የሚሻ ቻናል ቤተሰብ የሚሻ ቼዝ ጨዋታ ክበብ ቤተሰብ እንዲሆኑ በአክብሮት እጋብዛችኋለሁ ማለት ነው። እንግዲህ ይሄ ባጭሩ ለመተዋወቅ ያህል የተሰራ አጭር ቪዲዮ ነው። እስቲ የንግስትን እንቅስቃሴ ባጭሩ እንቃኛለን። እንግዲህ ቼዝ ለመጫወት ስናስብ የእያንዳንዱን piece ወይንም ፍሬ እንቅስቃሴያቸውን በአግባቡ መረዳት ያስፈልጋል። እያንዳንዱ የሚንቀሳቀስበት የራሱ መንገድ አለው። ከህግ ውጪ መንቀሳቀስ አይችልም። ዋጋውም ይለያያል። ስለዚህ ቼዝ ጨዋታ መጫወት በእጅጉ አይምሯችንን ስፖርት ያሰራልናል፣ አይምሯችንን ያበለጸግልናል እና ብሩህ አይምሮን በመፍጠር የዕለት ክንውናችንን ለመፍጠር ለመከወን በእጅጉ የሚያግዘን ምርጥ የአይምሮ ስፖርት ነው ማለት ነው። እንግዲህ እንደምትመለከቷት ይቺ ንግስት ናት። በቼዝ ጨዋታ ብቸኛዋ ከፍተኛ ባለስልጣን ናት። ምክንያቱም ወደ ፈለገችበት እንዳሻት የመንቀሳቀስ መብት አላት። ብትፈልግ diagonal፣ ብትፈልግ horizontal፣ ብትፈልግ vertical፣ ብትፈልግ ሁለትም ተሻግራ መሄድ ትችላለች። ብትፈልግ ሶስት አራት የፈለገችውን ያህል። የማትችለው መዝለል ብቻ ነው። ከፊቷ ጠላት ቢገጥማት ግዴታ ያንን ጠላቷን ማስወገድ አለባት። አሁን ከፊቷ ጠላት ገጥሟታል። ጠላቷን በልታ ቦታው ላይ እሷ ትተካለች ማለት ነው። እና ቼዝ ጨዋታ በእጅጉ ለሁሉም ሰው ይጠቅማል። ለትልቅ፣ ለትንሽ፣ ለሁሉም የተማረ ያልተማረ፣ ከሊቅ እስከ ደቂቅ ሁሉም ሰው ሊያውቀው የሚገባ የቼዝ ጨዋታ ጥሩ ነው ማለት ነው። እንግዲህ እኔ ልጆቼን ሳስተምር የተማርኩት ልጆቼንም ብሩህ እንዲሆኑ ያደረገ ስለሆነ አብዝታችሁ የምትጠቀሙበት የምታተርፉበት ስለሆነ እባካችሁን ቼዝ ተጫወቱ ብዬ እለምናችኋለሁኝ። ስለዚህ የሚሻ ቼዝ ጨዋታ ክበብን subscribe እንድታደርጉ በአክብሮት እጠይቃለሁ ማለት ነው። በተረፈ እንግዲህ የምታበረቱን ወደፊት የምታመጡን እናንተ ናችሁ። ቼዝ ጨዋታ ደግሞ ወዳጅነትን በእጅጉ ያጠናክራል። ልጆች ከልጆቻችሁ ጋር ትጫወታላችሁ፣ ከጓደኛ፣ ከወዳጅ፣ ከዘመድ እንዲሁም ደግሞ ከማታውቁት ሰው ጋርም ቼዝ መጫወት ትችላላችሁ። ምክንያቱም ቼዝ የሚችል ሰው ካላጠገባችሁ ብታውቁትም ባታውቁትም ተጫውታችሁ አንድ ላይ ተጫውታችሁ ወዳጅነትን ማጠናከር የምትችሉበት እጅግ በጣም ምርጥ ነገር ነው ማለት ነው። እንግዲህ ጥቅሙን page ኣችን ላይ ገብታችሁም ልታዩ ትችላላችሁ። እዚህም ቪዲዮ ላይ ባጭሩ በ image ለማስቀረት ሞክረናል። ጥቅሙን አብዝታችሁ እንድትረዱ በጣም ያስፈልጋል። የምትፈልጉት ቼዝ ጨዋታን ጥቅሙ ሲገባችሁ ነው። አሁን ዘመን ያመጣቸው በርካታ የቪዲዮ game ኦች አሉ። ስለዚህ ልጆቻችን ብዙ ጊዜ ከቼዝ ጨዋታ ይልቅ የቪዲዮ game ኦችን ያስበልጣሉ። በህፃንነታቸው ከልጆች ጋር ቼዝ ጨዋታ እንዲለማመዱ ማድረጉ በእጅጉ በሂሳብ ትምህርት እንዲልቁ፣ በሂሳብ ቀመር እንዲጎብዙ፣ በአጠቃላይ በትምህርት እንዲበረቱ በእጅጉ ያግዛል። ምክንያቱም የቼዝ ጨዋታ ሁለቱንም የአእምሯችንን ክፍል ከፍቶ exercise ስለሚያሰራ አእምሯችንን ያዳብራል፣ ንቁ ያደርጋል፣ ለመፍጠር ያስችለናል ማለት ነው። ስለዚህ እባኮትን ቼዝ ጨዋታ ይጫወቱ ብላ ሚሻ ትለምናችኋለች። ከዛ የፌስቡክ page ኣችንንም እንዲሁ like እንድታደርጉ በአክብሮት እንጠይቃለን። የፌስቡክ page ኣችን Ethiopian ቼዝ ጨዋታ ክበብ የሚል ወይም ደግሞ የኢትዮጵያ ቼዝ ጨዋታ ክበብ የሚል የፌስቡክ page አለን። እሱንም like እንድታደርጉ እጅግ በጣም በአክብሮት እጠይቃለሁኝ። አብዝተው ያተርፋሉ። ሚሻ ቼዝ ከሳቅም እናልፋለን። ቁም ነገርም እየተሳሳቅን እየተጨዋወትን እንማራለን። ብዙ አናካብድም። ቀለል ባለ መንገድ ብዙ ቁም ነገር እንጨብጣለን። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? እንተዋወቅ። ሚሻ እባላለሁኝ። ሚሻ ቼዝ ጨዋታ ክበብ የሚል አዲስ የዩቲዩብ ቻናል አለኝ። እንግዲህ ቼዝ ጨዋታን ለማስተማር የዩቲዩብ ቻናላችን ተከፍቷል። በቼዝ ጨዋታ እንጀምራለን ማለት ነው የዩቲዩብ ቻናላችን። ወደፊት ግን እጅግ በጣም ብዙ ያገኘናቸው ቁም ነገሮች፣ እውቀቶች ስንፈልግ ያገኘነው ብዙ ነገር ስላለ የምንማማርበት የምንጨዋወትበት ቻናል ነው የሚሆነው። ስለዚህ አብዝታችሁ እንድታተርፉ የሚሻ ቻናል ቤተሰብ የሚሻ ቼዝ ጨዋታ ክበብ ቤተሰብ እንዲሆኑ በአክብሮት እጋብዛችኋለሁ ማለት ነው። እንግዲህ ይሄ ባጭሩ ለመተዋወቅ ያህል የተሰራ አጭር ቪዲዮ ነው። እስቲ የንግስትን እንቅስቃሴ ባጭሩ እንቃኛለን። እንግዲህ ቼዝ ለመጫወት ስናስብ የእያንዳንዱን piece ወይንም ፍሬ እንቅስቃሴያቸውን በአግባቡ መረዳት ያስፈልጋል። እያንዳንዱ የሚንቀሳቀስበት የራሱ መንገድ አለው። ከህግ ውጪ መንቀሳቀስ አይችልም። ዋጋውም ይለያያል። ስለዚህ ቼዝ ጨዋታ መጫወት በእጅጉ አይምሯችንን ስፖርት ያሰራልናል፣ አይምሯችንን ያበለጸግልናል እና ብሩህ አይምሮን በመፍጠር የዕለት ክንውናችንን ለመፍጠር ለመከወን በእጅጉ የሚያግዘን ምርጥ የአይምሮ ስፖርት ነው ማለት ነው። እንግዲህ እንደምትመለከቷት ይቺ ንግስት ናት። በቼዝ ጨዋታ ብቸኛዋ ከፍተኛ ባለስልጣን ናት። ምክንያቱም ወደ ፈለገችበት እንዳሻት የመንቀሳቀስ መብት አላት። ብትፈልግ diagonal፣ ብትፈልግ horizontal፣ ብትፈልግ vertical፣ ብትፈልግ ሁለትም ተሻግራ መሄድ ትችላለች። ብትፈልግ ሶስት አራት፣ የፈለገችውን ያህል። የማትችለው መዝለል ብቻ ነው። ከፊቷ ጠላት ቢገጥማት ግዴታ ያንን ጠላቷን ማስወገድ አለባት። አሁን ከፊቷ ጠላት ገጥሟታል። ጠላቷን በልታ ቦታው ላይ እሷ ትተካለች ማለት ነው። እና ቼዝ ጨዋታ በእጅጉ ለሁሉም ሰው ይጠቅማል። ለትልቅ፣ ለትንሽ፣ ለሁሉም የተማረ ያልተማረ፣ ከሊቅ እስከ ደቂቅ ሁሉም ሰው ሊያውቀው የሚገባ የቼዝ ጨዋታ ጥሩ ነው ማለት ነው። እንግዲህ እኔ ልጆቼን ሳስተምር የተማርኩት ልጆቼንም ብሩህ እንዲሆኑ ያደረገ ስለሆነ አብዝታችሁ የምትጠቀሙበት የምታተርፉበት ስለሆነ እባካችሁን ቼዝ ተጫወቱ ብዬ እለምናችኋለሁኝ። ስለዚህ የሚሻ ቼዝ ጨዋታ ክበብን subscribe እንድታደርጉ በአክብሮት እጠይቃለሁ ማለት ነው። በተረፈ እንግዲህ የምታበረቱን ወደፊት የምታመጡን እናንተ ናችሁ። ቼዝ ጨዋታ ደግሞ ወዳጅነትን በእጅጉ ያጠናክራል። ልጆች ከልጆቻችሁ ጋር ትጫወታላችሁ፣ ከጓደኛ፣ ከወዳጅ፣ ከዘመድ እንዲሁም ደግሞ ከማታውቁት ሰው ጋርም ቼዝ መጫወት ትችላላችሁ። ምክንያቱም ቼዝ የሚችል ሰው ካላጠገባችሁ ብታውቁትም ባታውቁትም ተጫውታችሁ አንድ ላይ ተጫውታችሁ ወዳጅነትን ማጠናከር የምትችሉበት እጅግ በጣም ምርጥ ነገር ነው ማለት ነው። እንግዲህ ጥቅሙን page ኣችን ላይ ገብታችሁም ልታዩ ትችላላችሁ። እዚህም ቪዲዮ ላይ ባጭሩ በ image ለማስቀረት ሞክረናል። ጥቅሙን አብዝታችሁ እንድትረዱ በጣም ያስፈልጋል። የምትፈልጉት ቼዝ ጨዋታን ጥቅሙ ሲገባችሁ ነው። አሁን ዘመን ያመጣቸው በርካታ የቪዲዮ game ኦች አሉ። ስለዚህ ልጆቻችን ብዙ ጊዜ ከቼዝ ጨዋታ ይልቅ የቪዲዮ game ኦችን ያስበልጣሉ። በህፃንነታቸው ከልጆች ጋር ቼዝ ጨዋታ እንዲለማመዱ ማድረጉ በእጅጉ በሂሳብ ትምህርት እንዲልቁ፣ በሂሳብ ቀመር እንዲጎብዙ፣ በአጠቃላይ በትምህርት እንዲበረቱ በእጅጉ ያግዛል። ምክንያቱም የቼዝ ጨዋታ ሁለቱንም የአይምሯችንን ክፍል ከፍቶ exercise ስለሚያሰራ አይምሯችንን ያዳብራል፣ ንቁ ያደርጋል፣ ለመፍጠር ያስችለናል ማለት ነው። ስለዚህ እባኮትን ቼዝ ጨዋታ ይጫወቱ ብላ ሚሻ ትለምናችኋለች። ከዛ የፌስቡክ page ኣችንንም እንዲሁ like እንድታደርጉ በአክብሮት እንጠይቃለን። የፌስቡክ page ኣችን Ethiopian ቼዝ ጨዋታ ክበብ የሚል ወይም ደግሞ የኢትዮጵያ ቼዝ ጨዋታ ክበብ የሚል የፌስቡክ page አለን። እሱንም like እንድታደርጉ እጅግ በጣም በአክብሮት እጠይቃለሁኝ። አብዝተው ያተርፋሉ። ሚሻ ቼዝ ከሳቅም እናልፋለን። ቁም ነገርም እየተሳሳቅን እየተጨዋወትን እንማራለን። ብዙ አናካብድም። ቀለል ባለ መንገድ ብዙ ቁም ነገር እንጨብጣለን።